በሃይማኖቴ ከመጣህ ፈጣሪንም አልሰማም። ከሆነ ጊዜ ወዲህ ይቺ የሃይማኖት ብሽሽቅና ግርግሯ እየተዋጣፈች ነው። በዚህ ጊዜ የዚህ ሃይማኖት ተከታይ እገሌ ያደረገው እገሊት ያደረገችው ማለት አልፈልግም። እኔ በግሌ የየትኛውም ሃይማኖት ተከታይ የሆነ ሰው በሃይማኖቱ ውስጥ ያለው ፈጣሪ ወይም የእምነት መጽሐፉ ከሚለው ውጪ ካደረገ ሃይማኖቱን ሳይሆን የምናገረው ራሱን ግለሰቡን እንዲሁ በስሜት እንጣጥ እንጣጥ እያልክ እንጂ አንተ ሃይማኖትህን አትወክልም፣ እውቀቱም የለህም፣ ስለ እምነትህም አልገባህም ነው የምለው። ሃይማኖትና በሃይማኖቱ ውስጥ ያለው ፈጣሪ የሚለውና የሚፈልገው ነገር ተምታቶብናል። በዚህ በኩል ለሃይማኖት ጥብቅና በሚል ሰበብ በጥላቻ እንተያያለን። ፈጣሪ ወይም የእምነት መጽሐፉ የሚለው ደግሞ አይደለም ወዳጅህን ጠላትህን ውደድ ነው። እኛ በሃይማኖት እንነቋቆራለን፣ እንሰዳደባለን። ፈጣሪ ወይም ቃሉ የሚለው ደግሞ አንደበትህን ጠብቅ ነው። እኛ በሃይማኖት ሰበብ ከይቅርታ ይልቅ በትዕቢት እንወጠራለን። ፈጣሪ ወይም ቃሉ የሚለው ደግሞ ከትዕቢት ራቅ፣ በብዙ የይቅርታ ልብ ይኑርህ ነው። ሃይማኖት ወደ ፈጣሪ የሚያስጠጋና በመልካም ነገር የሚገለጥ ከሆነ sense ሊሰጥ ይችላል። በሃይማኖት ሰበብ ፈጣሪ ራሱ የማይፈልገውን ጸብና ጥላቻ ለማስነሳት ከተጋጋጥን ግን ሃይማኖት እንቅፋትና የማይጠቅም ነገር ሊሆን ነው። በሃይማኖቴ ከመጣህ ፈጣሪ ራሱ የማይወደውን ነገር አደርጋለሁ ካልክ ሃይማኖትን ከፈጣሪ ያስበልጠሃል ማለት ነው። ቀላል logic እኮ ነው። ሃይማኖቴን እንትን ካልኩ ያው በተዘዋዋሪ ፈጣሪን ምናምን አይደለም። ሃይማኖት ውስጥ ብዙ አግባብ ያልሆኑ ጨዋታዎች አሉ። ሲጀመር ሃይማኖት ሃይማኖት ስንል ከኛ ውጭ ያለውን በሌላ አይን ማየት እንጀምራለን። አንዳንዴም እንደ ጠላት ሁላ ልናይ እንችላለን። እረ ፖለቲካና ዘረኝነቱንም ልንጨምርበት እንችላለን። ምናልባት በሃይማኖት ውስጥ ያለው ፈጣሪ ላይ ካተኮርን ግን ምንም የሚያለያይ ነገር ሳንለጥፍበት ሰውን እንደ ሰውነቱ ብቻ ማየት እንጀምራለን። ምክንያቱም በየትኛውም ሃይማኖት የምንጠራው ፈጣሪ በምንም ስሌትና ምክንያት ወይም በምንም ልዩነት ሌላውን እንድናንቋሽሽ፣ እንድንሰድብ፣ እንድናንገላታ፣ እንድንንቅ፣ እንድንጠላና በእምነቱ እንድናፌዝ አይፈቅድም። አይ በሃይማኖት ውስጥ ያለው ፈጣሪ ወይም የእምነት መጽሐፉ የሚለውን ማድረግ አልችልም ወይ ለ follower ብዛት ወይም ሌላ የእምነት ድክመቴን በዚህ ብሸፍን በሚል ሞኝነት የማይሆን ስህተትና ብጥብጥ ከምንፈጥር እርግፍ አድርገን ብንተወው ይሻላል። ምክንያቱም ሌላው በሃይማኖት ውስጥ በትህትናና በማስተዋል እንዲሁም በእውቀትና በድርጊት የሚመላለሱትን እናሰድባለንና። ለነገሩ በሚያስገርም መልኩ የሃይማኖት ክፋቱ ያውቃሉ በሚባሉት ራሱ ብሶ እያስተዋልን ነው። አንዳንዴ በጣም በሚያሳዝን በሚያሳፍርና በሚያስቅ መልኩ እኮ የሀገሪቱ ሕግ፣ ፖለቲካ፣ ግጭትና ጦርነት መፍትሄ ፈልጎ ወደ ሃይማኖት መምጣት ሲገባው ሃይማኖቱ እርስ በእርስ እየተተረማመሰ ለመፍትሄ ወደ ሕግ እኮ ነው የሚጮኸው። ኧረ አንዳንዴ የሃይማኖት ግጭቶችን ራሱ ለመፍታት መንግስት ጣልቃ የሚገባበትን አጋጣሚ አይተን እናውቃለን። ሃይማኖት ሃይማኖት እየተጫወትን እንጂ እውነት ሁሉን የሚችልና ለሁሉ መፍትሄ ያለው ፈጣሪ ከሆነ ትኩረታችን ለመፍትሄ ወደ ሌላ መሄድ አለብን? ኧረ ተው አንሰካከስ። በዚህ በኩል ኃይል ያለውንና ፈራጅ ፈጣሪን እጠራለሁ እያለን በዚህ በኩል ለዚህ ከመታወቅ ለሚያልፍ ፈጣሪ በዚህ ኢምንት አቅማችን ጥብቅና የቆመን ይመስለናል። ታዲያ አይጋጭም? እንደው ሃይማኖት የለሾች ላይ ለማልገጥና ለመሳደብ እንቸኩላለን እንጂ እውነት በሃይማኖት ሰበብ እየሆነ ያለውን ነገር ታዝበው ቢጠይቁን ወይም ሀገራችን እንደ እምነት ሀገርነቷ ያገኘችው የተለየ ነገር ምንድን ነው ቢሉን ምንድን ነው የምንመልሰው? ያኔ ሃይማኖት የሚባለው ነገር እውነት ለዚህ ጥያቄ መልስ ይኖረዋል? ሃይማኖት ሃይማኖት መጫወቱን ትተን ትኩረታችን የእውነት ፈጣሪ ላይ ከሆነ ግን መፍትሄ ይኖረዋል ብዬ አስባለሁ። ማስተዋሉን ይስጠን። ሰላማችሁ ይብዛ።